والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ የምንጀምረው አዲስ ኪታብ شروط لا إله إلا الله ونواقض الإسلام ይላል። ሁለት አርዕስቶችን በአንድነት የያዘ አጠር ያለች ሪሳላ ናት ማለት ነው። ትርጉሙ ምን ማለት ነው? شروط لا إله إلا الله የላኢላሃ ኢለላህ መስፈርት። شروط ማለት መስፈርት ማለት ነው። የምን ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው የዚች ታላቅ ንግግር ትርጉም መስፈርቶች እኮ አላት በውስጧ አካታ የምትይዘው እነማን ናቸው የሚለው የምናይበት ነው። እና ማለት ነው። ሁለተኛው አርዕስት ደግሞ ምንድነው? ነዋቂዱል ኢስላም እስልምናን አፍራሽ የሆኑ ነገሮች እነማን ናቸው የሚሉትን የምናይበት ይሆናል ማለት ነው። ሁለቱን አርዕስት በአንድ ላይ ነው በአንድ ኪታብ የምናገኛቸው ማለት ነው። ኪታቡ ያው ቴሌግራም ላይ upload ተደርጓል ማለት ነው። PDF ኡን download አድርጋችሁ print አድርጋችሁ መከታተል ትችላላችሁ። አዘጋጁ ማን ይባላሉ? አቢ አብድላህ የአብደላህ አባት በመባል ይታወቃሉ። ስማቸው ማን ነው? ሙሐመድ ይባላል። ኢብን ሰዒድ ረስላን። እሳቸው ደግሞ የማን ልጅ ናቸው? ኢብን ማለት ልጅ ማለት ነው። ሰዒድ ረስላን የሰዒድ ረስላን ልጅ ናቸው። ግብጽ ውስጥ የሚገኙ ታላቅ መሻይኽ ናቸው። ሐፊዘሁላህ አላህ ይጠብቃቸው። ከመላው ዓለም ከዩሮፕ፣ ከአሜሪካ፣ ከተለያዩ አረብ ሀገራት ወደ እሳቸው በመሄድ እውቀትን ለመቅሰም ሰዎች ይጣጣራሉ ማለት ነው። እሳቸው ምን ያደርጋሉ? ከተለያየ ዓለም ለመጡ ተማሪዎች ትክክለኛውን የነብዩ ሰለላሁ ዐለይሂ ወሰለም ያልተበረዘ ዲን ያስተምራሉ ማለት ነው። ለዛም ነው እኛ ይኸው ኪታባቸውን ምንማማረው ማለት ነው። ጠንካራ ሼክ ናቸው። ቢድአን ይጠላሉ፣ ሙብተዲን ይጠላሉ፣ ሽርክን ይጠላሉ፣ ሙሽሪክን ይጠላሉ። ስም እየጠቀሱ አጥማሚዎችን ያስጠነቅቃሉ። ለኡማው አዛኝ ስለሆኑ ማለት ነው። ግብጽ ላይ እንደሚታወቀው የኢኽዋኑል ሙስሊሚን የተባለው የጥመት ቡድን መመስረቻው ከምንም በላይም ደግሞ ተስፋፍቶ የሚኖረው እዛ እንደሆነ ይታወቃል። በቁጥር አንድነት ይህንን የጥመት ቡድን በማስረጃ እያንዳንዱ ጥፋቱን ለኡመተል ኢስላም በማጋለጥ የሚታወቁ ሼክ ናቸው። በጣም ትልቅ ትኩረት የሚሰጡት አቂዳ ለተባለው አርዕስት ነው። ተውሂድን በጣም ይበይናሉ፣ ሽርክን በጣም ይዋጋሉ። ቢድአና የቢድአ ቡድኖችን ቢድአ የሚረጩ ግለሰቦችን ስም ጠቅሰው መልስ መስጠት ባለባቸው ቦታ ስም ጠቅሰው ይሰጣሉ። ከዛ በተረፈ ደግሞ እያንዳንዱ ጥፋታቸውን እያወጡ በማስረጃ መንሀጀ ንቡዋ የሚልም ቻናልም አላቸው። በዛ ቻናልም ብዙ ትምህርቶች ያስተምራሉ ማለት ነው። ሐፊዘሁላህ አላህ ይጠብቃቸው። የሰሩትን መልካም ስራ አላህ ይቀበላቸው፣ ወንጀላቸውን ይማርላቸው፣ የእኛንም የእሳቸውንም መጨረሻ አላህ ያሳምርልን። ቀጥታ ወደ ኪታቡ እንገባለን። ኹጥበቱል ሓጃ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በተሰበሰቡበት ጊዜ ሰዎችም በሚያስተምሩበት ጊዜ መግቢያ ያደርጋሉ። ኢነል ሐምደሊላህ ብለው የሚጀምሩት ማለት ነው። ኹጥባቸውም ላይ ጭምር የሚጠቀሙትን ማለት ነው። ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ እሳቸውም የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ በመከተል ኹጥበቱል ሓጃ ጽፈው ሊጀምሩ ነው ማለት ነው። ቢስሚላሂ ራህማን ራሂም ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። ኢነል ሐምደሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ነሕመዱሁ እናመሰግነዋለን፣ ወነስተዒኑሁ በሱም እኮ እንታገዛለን፣ ወነስተግፊሩሁ እሱንም ደግሞ ምህረት እንጠይቀዋለን፣ ወነዑዙ ቢላህ በአላህ እኮ እንጠበቃለን፣ ሚን ሹሩሪ አንፉሲና ከነፍሶቻችን ተንኮል በአላህ እንጠበቃለን፣ ወሰይአቲ አዕማሊና ከመጥፎ ስራዎቻችንም በአላህ እንጠበቃለን። መን የህዲሂላህ አላህ የመራውን እኮ ፈላ ሙዲለ ለህ ለሱ እኮ አጥማሚ የለውም። ወመን ዩድሊል ያጠመመውን ደግሞ ፈላ ሃዲየ ለህ አቅኚ እኮ የለውም። ወአሽሃዱ እመሰክራለሁ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እኮ የለም። ወሕደሁ ተመላኪነቱ ደግሞ እኮ በብቸኝነት ነው። ላ ሸሪከ ለሁ ለሱ እኮ አንድም ሸሪካ የለውም። ወአሽሃዱ አሁንም እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ። አብዱሁ የእሱ ባሪያ መሆናቸውን እመሰክራለሁ። ወረሱሉሁ መልእክተኛው መሆናቸውንም እኮ እመሰክራለሁ። ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩት፣ ሐቀ ቱቃቲሂ።
ተገቢ የሆነን ፍራቻ ፍሩት። ولا تموتن እንዳትሞቱ፣ إلا وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ አትሙቱ። يا أيها الناس እናንተ የሰው ልጆች ሆይ፣ اتقوا ربكم ጌታችሁን ፍሩት። الذي خلقكم ያ እናንተን የፈጠረ የሆነውን ጌታ ፍሩት። ከምን? من نفس واحدة ከአንዲት ነፍስ ከአደም የፈጠራችሁ የሆነውን። የሰው ልጆች ሁሉ አባት ማን ነው? አደም ነው። እኛ የተፈጠርነው ከማን ነው? ከአባታችን አደም ዝርያዎች ስለሆን አላህ ምን አለ? الذي خلقكم ያ የፈጠራችሁ፣ ከምን? من نفس واحدة ከአንዲት ነፍስ የፈጠራችሁ፣ وخلق منها ከእሷ ከአንዲት ነፍስ ከአደም ደግሞ ፈጠረ፣ زوجها መቀናጃዋን መራቢያዋን። ወንድ ያለ ሴት አይራባምና ይሄ ለግብረ ሰዶሞች ራሱ ትልቅ ምክር ነው ከተገሰጹ ዘንድ ማለት ነው። ወንድ ለወንድ ነው የምንጋባው፣ ሴት ለሴት ነው የምንጋባው ለሚሉት ማለት ነው። የሰው ልጅ ወደዚህ ምድር መጥቶ የተባዛው ከወንድና ከሴት ነው። ወንድ ለወንድ ሴት ለሴት በእንስሳ እንኳን አይታወቅም ማለት ነው። Even እነዚህ ዛፍ እጽዋት የሚባሉት ራሱ ወንዴና ሴቴ የሚባል አላቸው ማለት ነው። زوجها መቀናጃዋንም አላህ ፈጥሯል። وبث منهما رجالا كثيرا ونساء አላህ ደግሞ ምን አደረገ? ከነዚህ ከሁለቱ ከአደምና ከሐዋ ከሰው ልጆች አባትና ከሰው ልጆች እናት ምን አደረገ? ከነርሱም ብዙ ወንድና ሴቶችን የበተነውን ጌታችሁንም ፍሩ አለ። واتقوا الله الذي تساءلون به والأرحام ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። إن الله كان عليكم رقيبا አላህ በእናንተ ላይ ተጠባባቂ ነውና። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ اتقوا الله አላህን ፍሩ፣ وقولوا قولا سديدا ቀጥተኛን ትክክለኛ የሆነችን ንግግር ተናገሩ። يصلح لكم አላህ ለእናንተ ያገራላችኋል፣ أعمالكم ስራዎቻችሁን ያገራላችኋል። ቀጥተኛ ንግግርን ተናገሩ። ويغفر لكم አላህ እኮ ለእናንተ ደግሞ ይምርላችኋል። ምናችሁን? ذنوبكم ወንጀሎቻችሁን። ومن يطع الله ورسوله አላህና መልእክተኛውን የታዘዘ ደግሞ فقد فاز فوزا عظيما ታላቅን ዕድል ታላቅን ስኬት እኮ ተጎናጽፏል። ምክንያቱም የዱንያ ማማር የሚቀጥለው ዓለም ላይም መልካም ህይወትን መጎናጸፍ የሚቻለው አላህና መልእክተኛው ያዘዙትን በመታዘዝ ነውና አላህ ምን አለ? ومن يطع الله ورسوله አላህና የእሱን መልእክተኛ የላካቸውን ነቢዩ ሰለላሁ ዐለይሂ ወሰለምን የታዘዘ ሰው እኮ فقد فاز فوزا عظيما ታላቅ የሆነን ስኬት እድልን ተጎናጽፈዋል። أما بعد ከዚህ በመቀጠል فإن أصدق الحديث كتاب الله فإن أصدق الحديث ከንግግሮች ሁሉ በላጭ ታላቁ ከንግግሮች ሁሉ በላይ እውነተኛ የሆነው እኮ كتاب الله የአላህ መጽሐፍ ነው፣ ቁርአን ነው፣ የእሱ ንግግር ነው። وخير الهدي هدي محمد صلى الله عليه وسلم ከመንገዶች ሁሉ ደግሞ በላጩ ቀጥተኛው መንገድ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። ወሸረል ኡሙሪ ከነገሮቹ ሁሉ እኮ አስከፊው ሙሕደሳቱሃ ፈጠራ ነው፣ አዲስ ነገር መጨመር ነው። እስልምና ሙሉ ሆኖ ሳለ በሱ ላይ እማያውቀውን ባይተዋር ነገር አምጥቶ መደበል ነው። ወኩሉ ሙሕደሰቲን እያንዳንዱ ጭማሪ እኮ እያንዳንዱ እስልምና የማያውቀው አዲስ ነገር እኮ ቢድዓቱን ቢድዓ ነው። ወኩለ ቢድዓቲን እያንዳንዱ ቢድዓ ደግሞ ضላለቱን ጥመት ነው። ወኩለ ضላለቲን ሁሉም ጥመት ደግሞ ፊናር የእሳት ነው። እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሰዎችን ሰብስበው ሲመክሩ ሲሉት የነበረው ነው ማለት ነው። ከየትኛው ኢነ አልሐምዱሊላህ ከሚለው ጀምሮ አሁን እስካነበብነው ድረስ ማለት ነው። ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ እንዲህ ሲሉ ቀጠሉ። አማ ባዕድ ብለው የራሳቸውን መግቢያ ደግሞ ሊጨምሩ ነው። ከዚህ በመቀጠል አሉ የማንን ንግግር ነቅል ሊያደርጉ ነው? ፈቀድ ቃለ ሸይኹል ኢስላሚ ረሂመሁላህ ኢብን ተይሚያ በመባል የሚታወቁት ሼክ አልኢስላም በመባል የሚታወቁት አላህ ይዘንላቸውና እንዲህ ብለዋል ብለው የእሳቸውን ንግግር ጥቅስ ውስጥ አስገብተው አመጡ። ወቀድ ዑሊመ በእርግጥ እኮ ታውቋል፣ باضطرار ማስረጃ ሳያስፈልገው በግድ እኮ የሚታወቅ ነገር ነው። من دين الرسول صلى الله عليه وسلم ከመልእክተኛው ዲን ከመልእክተኛው ሃይማኖት እኮ የታወቀ ነገር ነው። واتفقت عليه الأمة ህዝቦች በጠቅላላ በተስማሙበትም እኮ ይታወቃል ይህ ጉዳይ። ምን ጉዳይ? የትኛው ጉዳይ? أن أصل الإسلام የኢስላም መሰረቱ እኮ وأول ما يؤمر به الخلق ፍጡራን በጠቅላላ ደግሞ የመጀመሪያ የሚታዘዙበት የሆነው ጉዳይ እኮ شهادة መመስከር እኮ ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እኮ መመስከር ነው። وأن محمدا ሙሐመድ ደግሞ መሆናቸውንም መመስከር እኮ ነው። رسول الله የአላህ መልእክተኛ መሆናቸውን መመስከር ነው። فبذلك በዚህም እኮ ነው يصير الكافر مسلما አንድ ከሃዲ የነበረ ሰው እኮ ሙስሊም የሚሆነው በዚች የምስክርነት ቃል ነው። والعدو وليا ጠላት የነበረው ሰው ደግሞ ወዳጅ የሚሆነው፣ والمباح دمه ደሙ ሐላል የሆነው ሰው፣ وماله ገንዘቡም ሐላል የሆነው ሰው እኮ معصوم الدم والمال ገንዘቡም ደሙም ጥብቅ የሚሆነው እኮ በዚች ቃል የተነሳ ነው። ثم إن كان ذلك ከዚያም በኋላ ይህ የተናገረው ምስክርነት ደግሞ من قلبه ከልቡ ከሆነ فقد دخل في الإيمان ወደ እምነት ደረጃ ደግሞ ይገባል። وإن قاله بلسانه በምላሱ ተናግሮ دون قلبه በቀልቡ ሳይቋጥረው በምላሱ ብቻ ከተናገረው ግን فهو في ظاهر الإسلام እሱ እኮ የዚህ ሰውዬ ፍርዱ ብይኑ እኮ ዛሂሩ ግልጹ ከላይ የሚታየው በእስልምና ላይ እንዳለ ነው። دون باطن الإيمان ውስጡ ግን እምነት ሳይኖረው። ይሄ እንግዲህ ሙናፊቆችን በተመለከተ ነው። ይህ ክስተት ሊከሰት ይችላል። እስልምና ሲጠነክር ሰዎች ምን ያደርጋሉ? ልክ መዲና ላይ ተከስቶ እንደነበረው በምላሳቸው ይመሰክራሉ፣ ሰላትን ይሰግዳሉ ከሙስሊሞች ጋር። ውስጣቸው ግን ስለሚፈራ ውስጣቸው ግን ምን የሆነ የተበላሸና የተበረዘ በላይኛው ምላሳቸው ከሚመሰክሩት ምስክርነት ውጭ የሆነን እምነት በውስጣቸው ይቋጠራሉ። መልእክተኛው ዘንድ መጥተው እኛ እኮ ያንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ በምላሳቸው። ልባቸው ግን የነብዩ ሰለላሁ ዐለይሂ ወሰለም ምስክርነት ማይቀበል ሆኖ ይህንንም የሚያደርጉት ገንዘባቸውንና ንብረታቸውን ህይወታቸውን ለማስጠበቅ ሲሉ ነው ማለት ነው። እውነተኛ አማኝ የሆነ ሰው በምላሱ የመሰከራትን ንግግር በቀልቡ ያስገኛታል ማለት ነው። ወአህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓ በመባል የሚታወቁት የሱና ባልተቤቶችና የመሰባሰብ ባልተቤቶች በመባል የሚታወቁት አላ በዚህ አቋም ላይ እኮ ናቸው። አነ አወለ ማ የጂቡ አለል አብዲ በአንድ ባሪያ ላይ የመጀመሪያ ግዴታ የሚሆነው ነገር እኮ ይላሉ ሸሃደቱ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ምስክርነት መያዝ ነው ይላሉ። ወአነ ሙሐመደን ሙሐመድ መሆናቸውንም እኮ እንደዚሁ መመስከር ነው። ረሱሉላህ የአላህ መልእክተኛ መሆናቸውን መመስከር ነው። ወኢፍራዱላሂ ተዓላ አላሁ ስብሓነሁ ወተዓላን መነጠል ነው ደግሞ ቢልዒባደቲ በአምልኮዎች በጠቅላላ እሱን ለብቸኝነት ነጥሎ እሱን በብቸኝነት ማምለክ ነው ይላሉ። የአህለ ሱናዎች እኮ አቋማቸው ይሄ ነው። ወሑጀቱሁም ዐላ ዛሊክ በዚህም ደግሞ ንግግራቸው ላይ ማስረጃቸው እኮ ኡሙሩን ነገራቶች ናቸው እኮ። ሚን አሀሚሃ ከነዚህ ውስጥ ከሚጠቅሱት ማስረጃ ውስጥ በጣም ወሳኙ አንገብጋቢ ውስጥ ቀውሉ ረሱሊ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ሊሙዓዝ ብን ጀበል ረዲየላሁ ዐንሁ ለሙዓዝ ብን ጀበል የአላህ መልእክተኛ የነገሩት እኮ ንግግር ነው ማስረጃቸው። ለማ አርሰለሁ ኢለል የመን ሙዓዝን ወደ የመን በላኩ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም መልእክት አስይዘው ልከውታል። ምንድነው ያ መልእክት? ኢነከ ተአቲ አንተ እኮ የምትሄድባቸው ሰዎች የመን የምታገኛቸው ቀውሙን ሰዎች እኮ ናቸው። ሚን አህሊል ኪታብ የመጽሐፍቱ ባልተቤት በመባል የሚታወቁ ናቸው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ናቸው። ልብ በሉ። እኚህ የመጨረሻው መልእክተኛ ምን ሊያደርጉ ነው የመጡት? ቁርአን ሙሃይሚነን አለይህ ከሱ በፊት በነበሩት መጽሐፎች ላይ የበላይ ተቆጣጣሪ ሆኖ የተሰረዘውን፣ የተደለዘውን፣ የተጨመረውን ይህን ሁሉ አስተካክሎ ላይበረዝ ላይነካ ነውና የመጣው። የይሁዳዎች ተውራት በእነሱ ላይ የወረደባቸው ናቸው። ነሷራዎች ኢንጂል በእነሱ ላይ የወረደባቸው ናቸው። መጽሐፉን ያላህን ቃል ነካክተው በርዘውት እምነታቸው ተበላሽቷል። ስለዚህ እምነታቸውን ማስተካከል የመጀመሪያ ጉዳይ ስለነበር መጽሐፍ በእጃቸው ከመያዛቸውም ጋር ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ኢነከ ተአቲ ቀውመን ሚን አህሊል ኪታብ ከመጽሐፍቱ ባልተቤት ወደ ሆኑ ሰዎች እኮ ነው አንተ የምትሄደው አሉት። ይሁዳዎች ማንን ያመልካሉ? وقالت اليهود عزير ابن الله፣ የሁዳዎች እኮ ዑዘይር የአላህ ልጅ ነው አሉ። وقالت النصارى المسيح ابن الله፣ ነሷራዎች ደግሞ ምን አሉ? ክርስቲያኖች ዒሳ የአላህ ልጅ ነው አሉ። ይሄ እንግዲህ ከባድ አደጋ የሆነ እምነት ነው፣ የተበላሸ እምነት ነው። አላህ ምን አለ? قل هو الله أحد በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አላህ አንድ ነው በላቸው። الله الصمد፣ አላህ የፍጡራኑ ሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد እሱን የሚመስለው እኮ አንድም ቢጤ አቻ የለም። ሌላ የተበላሸ እምነታቸው ሁለቱም ምን ይላሉ? ሰማያትና ምድርን ፈጣሪ በ6 ቀን ፈጠራቸው፣ በሰባተኛው ቀን አረፈ ይላሉ። ጌታችን ደግሞ ድካም የምትባል አታገኘውም። መላኢካን ያመልካሉ። ይሁዳዎች ጋር ደግሞ ብትሄዱ መርየምን አይቀበሏትም። እቺን የተባረከች ጥብቅ ሴት የኢሳ እናት ማለት ነው። እሷም ምን ይሏታል? ዒሳ በዝሙት ነው የተወለደው ይላሉ። ይህን ሁሉ ለማስተካከል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙዓዝን ሲልኩት አንተ እኮ መጽሐፍ ወደ ተሰጡ ሰዎች ነው የምትሄደው አሉት። ፈልየኩን ይሁን አሉት። አወለ እዚህ ጋር ነው የምታሰምሩልኝ። የመጀመሪያው ጥሪ ይሁን። አወለ ማ ተድዑሁም ኢለይህ የመጀመሪያ የምትጠራቸው ጥሪ ይሁን። እምነታቸው ተበላሽቷልና ሊያስተካክሉ። ምን በሚል እምነት ማስተካከል? ሸሃደቱ እንዲመሰክሩ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እንዲመሰክሩ፣ ወአነ ሙሐመደን አሁንም እንዲመሰክሩ ሙሐመድ መሆናቸውን ምን ረሱሉላህ የአላህ መልእክተኛ መሆናቸውን እንዲመሰክሩ። በመልእክተኞች ማመን ራሱ ምን ስለሆነ ከእምነት ክፍሎች ውስጥ ስለሆነ ይሁዳዎች ዒሳን አይቀበሉም ብለናል። ነሷራዎችም ይሁዳዎችም ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የመጨረሻውን መልእክተኛ ስለማይቀበሉ ይህ እምነታቸው እንዲስተካከል ሆነ የመጀመሪያው የሙዓዝ ጥሪ ማለት ነው። አኽረጀሁ አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ከዚህ ምን ያዝ የአህለ ሱናዎች እምነት ይኸው ማስረጃቸው የትኛው ነው? የመጀመሪያ ጥሪ ፍጡራን በጠቅላላ ሊጠሩበት የሚገባው ግዴታ የሆነው ወደ ሸሃደታን ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ሚለውን እንደሆነ አይተናል ማለት ነው። ፈኢፍራዱላሂ ተዓላ ቢተውሂድ አላሁ ስብሓነሁ ወተዓላን በተውሂድ መነጠል እኮ ተውሂድ ማለት አላህን በብቸኝነት ማምለክ ማለት ነው። ወልበራአቱ ሚነ ሽርክ ከሽርክ ደግሞ መራቅ የሚለው እኮ አወሉ ዋጅባት የመጀመሪያው ግዴታ እኮ ነው። ወአውጀቡ ተካሊፍ በእኛ ላይ የሚጫኑብን ስራዎች ምን ይባላሉ? ተክሊፍ ግዴታ የሚደረጉብን ስራዎች ውስጥ እኮ የመጀመሪያው ግዴታ ነው። ወአፍረዱ ልፈራኢድ ከዋጅቦች ሁሉ እኮ ዋጅብ ደግሞ ምንድነው ማለት ነው? አላህን በአምልኮ መነጠል ከሽርክ መራቅ ነው። ቃለ አልዓላመቱ ኢብን አቢል ዒዝ ፊ ሸርሕ ጠሐዊያ፣ ሸርሕ አጠሐዊያ የተባለው ኪታባቸው ላይ እንዲህ አሉ። እዕለም እወቅ፣ አነ ተውሂድ ተውሂድ እኮ ማለት አወሉ ዳዕወት ሩሱል የመጀመሪያ የመልእክተኞች ሁሉ እኮ ጥሪ ነው አሉ። ወአወሉ መናዚል ጠሪቅ ወደ አላህ የመቃረቢያ የመጀመሪያውን መንገድ እኮ እሱ ነው አሉ። ወአወሉ መቃሚን የቁሙ ቢሂ ሳሊኩ ኢለላሂ አዘ ወጀል ወደ አላህ ደግሞ እኮ እቃረባለሁ ያለ ሰው እኮ የመጀመሪያ የሚይዘው መቃረቢያ እኮ እሱ ነው አሉ። ወሊሃዛ ለዚህም እኮ ነው ካነ ሰሒሁ ትክክለኛው እኮ አነ አወለ ዋጅቢን የመጀመሪያው ግዴታ እኮ የጂቡ አለል ሙከለፊ ሙከለፍ በሆነ ላይ ግዴታ የሚሆነው እኮ አሉ። አሁን ሙከለፍ ማለት ምን ማለት ነው? አንደኛ አእምሮ ጤነኛ የሆነ ሰው፣ ከልጅነት የወጣ ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀለም ከሶስት ሰዎች ላይ ተነስተዋል አሉ። አንደኛ አእምሮ ጤነኛ ባልሆነ ሰው ላይ ምንም ነገር አይመዘገብበትም። ሁለተኛ አንድ ሰው ለአቅመ አዳም እስኪደርስ ድረስ ምንም ነገር አይመዘገብበትም። ሶስተኛ እንቅልፉን የተኛ ሰው እስኪነሳ ድረስ ምንም ነገር አይመዘገብበትም ማለት ነው። እዚህ ጋር ግን ሙከለፍ ሲባል የመጣው የትኛው ነው? ስለ እንቅልፍ መተኛት አልተጠቀሰም። ለምን? አንድ ሰው ተኛ አልተኛ ከዚህ ጉዳይ ጋር የሚያያይዘው ነገር ስለሌለ። ወሊሃዛ ካነ ሰሒሁ ለዚህም ሲባል እኮ ነው ትክክለኛው አነ አወለ ዋጅቢን ግዴታም የሆነው እኮ የመጀመሪያ ነገር የጂቡ አለል ሙከለፊ አእምሮ ጤነኛ በሆነ ከልጅነት በወጣ ሰው ላይ እኮ ባሌግ አቅመ አዳም በደረሰ ሰው ላይ እኮ የመጀመሪያ ግዴታ የሚሆንበት ነገር ሸሃደቱ መመስከር ነው። አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር እኮ ነው አሉ። ለነዘሩ አሉ። ይሄ ምን ማለት ነው? ማስተንተን ሳይሆን አሉ። ሌሎች አካላት ስለሚመጡ ነው፣ ለእነሱ መልስ እየሰጡ ነው። ግዴታም የሆነው ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር እንጂ እኮ አሉ። ለነዘሩ ማስተንተን እኮ አይደለም አሉ። ፈላስፋዎች ማስተንተን ነው ስለሚሉ ማለት ነው። ወለል ቀስዱ ኢለ ነዘሪ ለማስተንተን ደግሞ ማሰብም አይደለም አሉ። ፈላስፋዎች ምን ስለሚሉ ለማስተንተን እኮ ማሰብ ነው ስለሚሉ ማለት ነው። ወላ ሸክ ጥርጣሬም እኮ አይደለም አሉ። አሻዒራ የሚባሉት ጥርጣሬን ስለሚያስገቡ ማለት ነው። ከማሂየ ልክ እንደሆነው ሁሉ እነዚህ ሶስቱ የተጠቀሱት የተሳሳቱ አካሄዶች እንደሆኑት ሁሉ አቅዋሉን ንግግሮች እኮ ናቸው። ሊአርባቢል ከላሚል መዝሙም ለእነዚህ የተወቀሱ የሆኑት የፍልስፍና ባልተቤቶች ንግግር ስለሆነ እኮ እነዚህ ሶስቱ ነገሮች ውድቅ ናቸው። እውነተኛ የመጀመሪያ ግዴታም የሆነው ምን ማድረግ ነው? መመስከር ነው ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ። ወቃለ ረሂመሁላህ ፊ መውዲዕን አኸር በሌላ ቦታ ደግሞ ፊ ሸርሕ ጣሐዊያ እዚሁ ኪታብ ላይ እንዲህ ሲሉ ጠቅሰዋል። ሸህየው አቢል ዒዝ ማለት ነው። አኢመቱ ሰለፊ የሰለፍ አኢማዎች እኮ ኩሉሁም ሁሉም እኮ ሙተፊቁን የተስማሙ የገጠሙ ናቸው። አላ በዚህ ጉዳይ ላይ አነ አወለ ማ ዩዕመሩ ቢሂ አልአብዱ አንድ ባሪያ እኮ የመጀመሪያ የሚታዘዘው የሆነው ነገር አሸሃደታን ሁለቱ የምስክርነት ቃሎች ናቸው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚለው ማለት ነው። ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው የሚለውን ነው። ወከሊመቱ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የምትለዋ ቃል እኮ አሉ هي እሷ ከሊመቱ ተውሂድ የተውሂድ ንግግር ተብላ ተጠቅሳለች። ወከሊመቱ ልኢኽላስ የኢኽላስ ቃልም ተብላ ተጠቅሳለች። ወሂየ አወሉ ሩክኒን እሷ እኮ የመጀመሪያዋ ማዕዘን ናት። ሚን አርካን ልኢስላም ከእስልምና ምሰሶዎች ውስጥ ወአዕላ ከፍተኛዋ እኮ ናት። ሹዕበቲን ከፍተኛዋ ቅርንጫፍ እኮ ናት። ሚን ሹዓቢል ኢማን ከእምነት ቅርንጫፎች ውስጥ እኮ ከፍተኛዋ ቅርንጫፍ እሷ ናት። ወሂየ አወሉ እሷ እኮ የመጀመሪያዋ ናት። ወአዕዘሙ ታላቋ እኮ ናት። ዋጅቢን ግዴታ አለል ሙከለፊ በሙከለፍ ላይ ወአኺሩ ዋጅቢን ዐለይሂ የመጨረሻውም ዋጅብ እሷ እኮ ናት። ከዚህ ዓለም ሲሰናበት የመጨረሻም ይዞ ሊሄድ የሚገባው አቋም እኮ እቺኑ አቋም ነው። ፈላ አዕዘመ ዐለል ሙከለፊ በሙከለፍ ላይ እኮ ሌላ ታላቅ ነገር የለም። ሚንሃ ከሷ ውጭ ዒልመን በማወቅ በኩል ወዐመለን በመስራትም በኩል ከሷ በላይ ሊሰራበት የሚገባው ታላቅ የሆነች ንግግር የለችም። ስለዚህ የአላህ ባሪያዎች ሆይ የዛሬ እንግዲህ የመጀመሪያ ትምህርታችን ክፍል አንድ መግቢያ ይሆናል ማለት ነው። ዛሬ እንዳየነው በአላህ ፍቃድ በክፍል ሁለት ቀጥታ የኪታቡን ውስጥ ገብተን መስፈርቶቹን እያንዳንዳቸውን እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የላኢላሃ ኢለላህ ባለቤት ያደርገን፣ ከሽርክ ይጠብቀን፣ ጀነተል ፊርደውስን በሰላም ግቧት ከሚባሉት ያደርገን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ ክፍል ሁለት شروط لا إله إلا الله ونواقض الإسلام የሚለው የሼክ ረስላን ኪታብ ትምህርት ይሆናል ማለት ነው። ዛሬ የምናነሳው معنى شهادة أن لا إله إلا الله ከሚለው ይሆናል ማለት ነው። معنى ትርጉሙ፣ شهادة የምስክርነት ቃል ትርጉሙ፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ቃል ምስክርነት ትርጉሙ ምን ማለት ነው? ومعنى ትርጉሙ شهادة أن لا إله إلا الله የዚህ የምስክርነት ቃል ከአላህ በስተቀር በሐቅ የሚመለክ የለም የሚለው የምስክርነት ቃል እኮ ትርጉሙ نفي ውድቅ እናደርጋለን እኮ استحقاق العبادة استحقاق ማለት ተገቢነትን፣ የምን ተገቢነትን? العبادة የአምልኮ ተገቢነትን ውድቅ እናደርጋለን። ከነማ ላይ ነው ውድቅ የምናደርገው? عن كل ما سوى الله ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። አላህ ብቸኛ ነው። አምልኮ የሚገባው ለሱ ብቻ ነው። ከሱ ውጭ የሱ የቅርብ ባለመዋል የሆኑ መላኢካዎችም ይሆኑ ነቢዮችም ይሆኑ የሱ የቅርብ ወዳጆቹም ይሆኑ ከነሱ ላይ በጠቅላላ ከፍጡር ላይ በጠቅላላ እንገፋለን። ፈጣሪ አንድ ነው። አምልኮ የሚገባው ለአንድ ፈጣሪ ስለሆነ ስለዚህ ነፍዩ ውድቅ ማድረግ ነው። استحقاق العبادة አምልኮ የተባለን በጠቅላላ ተገቢነቱን ውድቅ እናደርጋለን። ከነማ ላይ? عن كل ما سوى الله ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። وإثباتها እናረጋግጣታለን ደግሞ እናጸድቃታለን ደግሞ لله عز وجل لله ለአላህ እናጸድቃታለን። عز አሸናፊ ለሆነው وجل ለላቀው ታላቅ ለሆነው አላህ እናጸድቃታለን። وحده ይህን ደግሞ ስናደርግ በብቸኝነት لا شريك له ተጋሪ ሳይኖረው في عبادته በአምልኮ ላይ በጠቅላላ ምንፈጽማቸውን አምልኮ ዱዓን፣ ስግደትን፣ ሱጁድን፣ ጠዋፍን፣ መፍራትን፣ መመካትን፣ መውደድን አምልኮ የተባለን በጠቅላላ ለሱ በብቸኝነት ያለ አጋር እናጸድቃለን። كما أنه ልክ እንደሌለው ሁሉ لا شريك له ተጋሪ እንደሌለው ሁሉ ለአላህ في ملكه በንግስናው ተጋሪ እንደሌለው ሁሉ በአምልኮም በጠቅላላ አምልኮ ለሱ ብቻና ብቻ እናጸድቅለታለን ያለ ተጋሪ። ولا إله إلا الله لا إله إلا الله የምትለዋ ቃል እኮ لها ركنان ለሷ እኮ ሁለት አርካኖች፣ ሁለት ምሰሶዎች፣ ሁለት ማዕዘናት አሏት። ምንና ምን? النفي ውድቅ ማድረግና والإثبات ማጽደቅ እኮ አላት። ስለዚህ ውድቅ የምታደርገው ነገር አለ፣ የምታጸድቀው ቃል አለ። فلا إله لا إله የሚለው ቃል አምላክ የለም የሚለው ቃል نفي العبادة አምልኮም በጠቅላላ ትገፋለች፣ ውድቅ ታደርጋለች። ከነማ ላይ? عن كل ما سوى الله تعالى ከአላሁ سبحانه وتعالى ውጭ ካሉት አካላት ላይ በጠቅላላ ትገፋለች፣ ውድቅ ታደርጋለች። وإلا الله አላህ ሲቀር የምትለዋ ቃል ደግሞ تثبت ታጸድቃለች። جميع العبادة አምልኮ የተባለም በጠቅላላ لله ለአላህ وحده በብቸኝነት። والنفي ውድቅ ማድረግ እኮ والإثبات ማጽደቅ እኮ هو التوحيد እሱ እኮ ነው ተውሂድ ማለት ከአላህ ውጭ የሚመለኩትን በጠቅላላ። والنفي ውድቅ ማድረግ መግፈፍ አምልኮን በጠቅላላ ከአላህ ውጭ ከሚመለኩት ላይ ማለት ነው። والإثبات ማረጋገጥ ለአላህ ብቻ። እነዚህ ሁለቱ እኮ በአንድ ላይ ተቆራኝተው ሲመጡ هو التوحيد ይህ እኮ ነው ተውሂድ ማለት። الذي ያ ተውሂድ የተባለው ጉዳይ جاءت به الرسل መልእክተኞች በጠቅላላ የመጡበት፣ وأنزلت به الكتب መጽሐፎች በጠቅላላ የወረዱበት እነ ተውራት፣ እነ ዘቡር፣ እነ ኢንጂል፣ እነ ቁርአን የወረዱት በጠቅላላ ይህን መልእክት ለማሟላት ነው። وهو ተውሂድ የተባለው ጉዳይ እኮ إثبات الإلهية አምልኮን እኮ ማጽደቅ ማረጋገጥ ነው። ለማን? لله وحده ለአላሁ سبحانه وتعالى በብቸኝነት አምልኮ መስጠት ነው። بأن يشهد ሊመሰክር እኮ ነው ሰውየው أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ ሊመሰክር ነው። ولا يعبد ላያመልክ እኮ ነው إلا إياه አላህን እንጂ ላያመልክ እኮ ነው። አላህ ምን ስላለ? فاعبدوا الله مخلصين له الدين አላህን አምልኩት ለሱ ሃይማኖትን ጥርት ያደረጋችሁ ስትሆኑ እንዳለው። ولا يتوكل ላይመካ እኮ ነው ግለሰቡ إلا عليه በአላሁ سبحانه وتعالى እንጂ እኮ በማንም ላይመካ ነው። ለምሳሌ አላህ ምን ሲል አዘዘ? وتوكل ተመካበት على الحي الذي لا يموت ያ ሕያው በሆነው በማይሞተው አላህ አለ። ይሄ ትዕዛዝ ነው። ልንመካ የሚገባው ይህን መስፈርት ለሚያሟላው ሕያው በሆነው በማይሞተው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። አገራችን ላይ ግን ክህደት ተንሰራፍተዋል። በአላህ ላይ ማጋራት ተንሰራፍተዋል። ምን ይላሉ? በየቤቱ በሚከፈት መንዙማ ማለት ነው። አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላሉ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተመካ ሰው ከእስልምና ድርሻ የለውም። ጥቅልል ብሎ ከእስልምና ወጥቷል ማለት ነው። ልንመካ የሚገባው ይኸው መልእክተኞች ሁሉ የመጡበት ተውሂድ ማለት ወላ የተወከል ኢላ ዐለይሂ ላይመካ እኮ ነው በአላሁ ስብሓነሁ ወተዓላ ብቻ ቢሆን እንጂ። ወላ ዩዋሊ ወዳጅ አድርጎ ላይዝ እኮ ነው ኢላ ለሁ ለአላህ ብሎ እንጂ ሰዎችን ላይወዳቸው የእሱ ዘር ስለሆኑ ገንዘብ ስላላቸው እሱን ስለሚጠቅሙት ሳይሆን የላኢላሃ ኢለላህ ባለቤት ከሆኑ ለአላህ ሲል ሊወዳቸው ውዴታው ራሱ የሚመሰረተው ለአላህ ተብሎ ነው ሊሆን የሚገባው። ወላ ዩዓዲ ጠላት አድርጎ ደግሞ ላይዝ ነው ኢላ ፊሂ ለሱ ቢሆን እንጂ ለአላህ ብሎ ቢሆን እንጂ ጠላትም አድርጎ ሰዎችን ሲይዝ ለሌላ ጉዳይ አይደለም። የእሱ ዘር ስላልሆኑ ለሱ ዱንያዊ ጥቅም ስላልሰጡት ወይንም ደግሞ ከሱ ጋር በስራ ስለማይስማሙ ሳይሆን ሰው ሊጠላ የሚገባው ለአላህ ሲባል ነው። ሰው ሊወደድ የሚገባው ለአላህ ሲባል ነው። ወላ ያዕመሉ ስራን እኮ ደግሞ ላይሰራ ነው ኢላ ሊአጅሊህ ለአላህ ብሎ ቢሆን እንጂ ስራን ላይሰራ ነው። አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም በጠቅላላ ሊላህ ለአላህ ነው በል ረቢል ዓለሚን ለዓለማቱ ጌታ ላ ሸሪከ ለሁ ለሱ እኮ ደግሞ አጋር የለውም። ከዚህ ምን ያዝ ሚሰራው ሁሉ ሚሰጠው፣ ሚወደደው፣ ሚጠላው ይሄ ሁሉ ተግባር የሚፈጸመው ለማን ሲባል ነው? ለአላህ ሲባል ነው። ወሃዚህ ልከሊመቱ ይህች እኮ ንግግር ናት። ነፍዩን ወኢስባቱን ውድቅ ማድረግና ማጽደቅ ያላት። ወላ የቲሙ ተውሂድ ተውሂድ እኮ አይሟላም ኢላ ቢሂማ እነዚህ ሁለቱን ቃል ተይዞ ቢሆን እንጂ እኮ የአላህ ብቸኛ ተመላኪነት ተውሂድ እኮ አይሟላም። ቢነፊል ኢላሂየቲ አምልኮን ውድቅ በማድረግ አን ኩሊ ማ ሲወላሂ ተዓላ ከአላህ ውጭ ከፍ ካለው ከሱ ውጭ ከሚመለኩት በጠቅላላ ከነሱ ላይ በመግፈፍ ሚነል ሙርሰሊን ከመልእክተኞችም ቢሆኑ ሐታ ሙሐመድን ሰለላሁ ዐለይሂ ወሰለም የመልእክተኞች ሁሉ አለቃ የሆኑት ነቢዩ ሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ከእሳቸውም ላይ ቢሆን በመግፈፍ አሁን ያነበብኩላችሁን የክህደት ስንኝ የሚመስል ከእሳቸው ላይ እንገፋለን። በእሳቸው ላይ አንመካም። እሳቸውን አንለምንም። የምንለምነው አንድ አላህን ብቻ ነው። የምንፈራው አንድ አላህን ብቻ ነው። የምንመካው በአንድ አላህ ብቻ ነው። ስለዚህ ይኸው እሳቸው ለምን ተጠቀሱ እዚህ ጋር? የሰው ልጆች ሁሉ አለቃ እሳቸው ስለሆኑ ከእሳቸውም ላይ ቢሆን መግፈፍ፣ ወሚነል መላኢከቲ ከመላኢካዎችም ላይ ቢሆን መግፈፍ፣ ሐታ ጅብሪል እንኳን ቢሆን ከሱ ላይ መግፈፍ። ጅብሪል ደግሞ የመላእክቶች አለቃ ነው። የአላህ የቅርብ ባለመዋል ነው። የ600 ክንፍ ባለቤት መላእክቶች ሁሉ ባላህ ፍቃድ የሚታዘዙት ነው። ከመሆኑ ጋር ከሱም ላይ ቢሆን አምልኮን እንገፋለን። ለምሳሌ ሀገራችን ላይ ትልልቅ እነዚህ የክፍለ ሀገር አውቶቡሶች ላይ ሌሎች መኪናዎችም ላይ ምን እናያለን? ገብርኤል ሆይ መንገዴን ለአንተ አደራ ሰጥቻለሁ የሚል ንግግሮች እናያለን። መንገድ አደራ የሚሰጠው ለገብርኤል ፈጣሪ ለብቸኛው አላህ ነው። ስለዚህ ከገብርኤል ከጅብሪልም ላይ ቢሆን አምልኮን እንገፋለን። ለማን ብቻ እናጸድቃለን? ለአንድ አላሁ ስብሓነሁ ወተዓላ ብቻ እናጸድቃለን። ከነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ላይ አምልኮን እንገፋለን። ከማ ላይ እንደገፈፍ ነው? ከዒሳ ዐለይሂ ሰላም ላይ አምልኮን እንደገፈፍ ነው ማለት ነው። ፈድለን ይቅርና አን ገይሪሂማ ከነዚህ ከሁለቱ ውጭ ካሉት ጋማ ይበልጥ እንገፋለን ማለት ነው። ምክንያቱም እነዚህ ሁለቱ የመላእክቶች አለቃና የሰው ልጆች አለቃ ከነሱ ላይ አምልኮ ከገፈፍን ከሌሎቹማ ሚነል አንቢያ ከነቢያት ወሷሊሒን ከደጋጎች ላይ ከነዚህም ላይ ምን እናደርጋለን? ከሌሎቹ ይበልጥ እንገፋለን። ወኢስባት አልኡሉሂየቲ አምልኮን ደግሞ እናጸድቃለን። ሊላሂ ዐዘ ወጀል ከፍ ላለ ለላቀ ለሆነው ለአላሁ ስብሓነሁ ወተዓላ ለሱ እናጸድቃለን። እዩት፣ ይሄ አረፍተ ነገር ወይንም ይሄ ሐሳብ ምን ብሎ ነው የጀመረው? ወሀዚሂ ልከሊመቱ ነፍዩን ወኢስባቱን፣ ይህ ንግግር እኮ ማጽደቅና መግፈፍ አለበት። ወላ ዩቲሙ ተውሂዱ ኢላ ቢሂማ፣ ተውሂድ እኮ አይሟላም ሁለቱ ተገኝተው ቢሆን እንጂ ሁለቱም ማስገኘት አለብን። ምን በማድረግ? ነፊ ውድቅ በማድረግ አልኢላሂየቲ አምልኮ የተባለን በጠቅላላ ውድቅ ከማድረግ ከነማ ላይ ከማንም ካላህ ውጭ ከሚመለኩት በጠቅላላ ላይ፣ ከመልእክተኞችም ይሁን ማንን ይመስል ከነቢዩ ሙሐመድም ላይ ገፈፍን፣ ከመላእክቶችም ይሁን ከማ ላይ ገፈፍን? ከጅብሪል ይመስል። ከዛ ስለማን አጸደቅናት? ለአላሁ ስብሓነሁ ወተዓላ ብቻ አጸደቅናት። ፈላ የክፊ ነፊዩ አሉ ሼኽ ሲቀጥሉ፣ ውድቅ ማድረግ ብቻውን እኮ አይበቃም፣ ብቁ አይሆንም። ወላ የክፊ ልኢስባቱ ማጽደቅ ብቻውንም ደግሞ በቂ አይደለም። በላ ቡድ ይልቁንም ቅሮት የለውም፣ መሟላት እኮ አለበት። ሚን ልኢስነይኒ ሁለቱም እኮ መሟላት አለባቸው። ምን ማድረግ? ውድቅ ማድረግም ማጽደቅም። ሙቅተሪነይን ተያይዘው ነው ደግሞ መምጣት ያለባቸው ሁለቱ። ወማዕና ትርጉሟ እኮ አሁን የዛሬው አርዕስት ማዕና ሸሃደቲ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም የምትለው የምስክርነት ቃል ትርጉሟ ምንድን ነው የሚለውን ነው አይደል እያየን ያለ ነው። በትርጉሙ እንኳን ሙስሊም ነኝ የሚለው ኡማ እርስ በእርስ አልተስማማም። ለምሳሌ አህባሾች፣ ተብሊጎች፣ እነዚህ ቀብር አምላኪዎች፣ ሱፊዮች፣ መንገድ የሳቱት ሰዎች ሙስሊም ነኝ ቢሉም ማለት ነው ላኢላሃ ኢለላህ የሚለውን ቃል ምን ብለው ነው የሚተረጉሙት? አህለ ሱና ወልጀማዓ የነቢዩ ሰለላሁ ዐለይሂ ወሰለም እና የሶሃባዎቻቸውን ጎዳና የተከተሉ ሰዎች ደግሞ ይቺን ቃል ምን ብለው ነው የሚተረጉሟት የሚለውን በሰፊው አሁን እናያለን ማለት ነው። ወሳኙም ነጥብ ይሄ ስለሆነ ሰው ትክክለኛ ትርጉሙን ካልያዘ ነገር ዓለሙ ሁሉ ስለሚበላሽበት ማለት ነው። አህባሾቹ ዘንድ ይቺን ቃል ምን ሲሉ ነው የሚተረጉሟት? እስቲ እንስማ ከራሳቸው አንደበት። የሆነ ግለሰብ ከየመን ይመጣል። ይህን ግለሰብ የአህባሾች መርከዝ አለ፣ ሲኤምሲ መርከዝ ይባላል። ተብሊጎች የመሳሰለው እዛ ቁርአን እናሐፍዛለን ብለው ይህንን የአህባሽ አቂዳ ጠጥተው የሚወጡበት ነው። በነገራችን ላይ ቤተሰቦች ልጆቻችሁን እዛ ሂፍዝ አለ ብላችሁ እንዳትልኩ፣ ተበላሽተው ነው የሚወጡት። ድቤ ያስደበድቧቸዋል። ጥምጣም ይሄ የዚህ የቃጥባሬ ኮፍያ ምናምን እያሉ ያስለብሷቸዋል። ይህንን የአህባሽ መንገድ ጠጥተው ነው የሚወጡትና አስጠነቅቃችኋለሁ። ለነፍሴ የማልመኘውን ለእናንተ አልመኝላችሁም። ልጆቻችሁ ተበላሽተው ነው የሚወጡት። በልጆቻችሁ ህይወት አትቀልዱ። እዛ መርከዝ ላይ ማለት ነው የሚያስተምር አስለም የሚባል ግለሰብ አለ። እሱ ላኢላሃ ኢለላህ እንዴት እንደተረጎማት እንግዲህ አሁን እንሰማለን።
ونشهد أن لا إله إلا الله وحده لا شريك له يجمع قلوب من يشاء على محبته ومودته.
ከአላህ ሌላ ጌታ የለም ብለን እንመሰክራለን፣ ሸሪክም የለውም። እንደዚሁም የባሮችን ቀልብ ደግሞ በሱ መሐባ አንድ የሚያደርግ የሆነ ጌታ ብቸኛ ነው እንላለን።
ተርጓሚውን እንደሰማችሁት እንግዲህ ላኢላሃ ኢለላህ የምትለዋን ቃል ምን ሲል ተረጎማት? ከአላህ ሌላ ጌታ የለም ብለን እንመሰክራለን፣ ሸሪክም የለውም፣ እንደዚሁም የባሪያዎቹን ቀልብ በሱ ሙሐባ አንድ የሚያደርግ የሆነ ጌታ ብቸኛ ነው እንላለን አለ። ተመልከቱ የእነዚህን ሰዎች ትርጉም። ላኢላሃ ኢለላህ ለሚለው ምን ነው የሰጡት ማለት ነው? ጌትነትን ነው የሰጡት። እንደሚታወቀው ተውሂድ በሶስት ይከፈላል። አላህ በጌትነቱ አንድ ነው፣ በአምላክነቱ አንድ ነው። ለሱ ስምና ባህሪያቶች ደግሞ አሉት። ይሄ ከየት ተገኘ? ቁርአንና ሐዲስን በመከታተል ማለት ነው። ለምሳሌ የሰላት ሸርጧ 7 ነው ይባላል። ቁርአን ላይ ሐዲስ ላይ የሰላት ሸርጡ 7 ነው የሚል በፍጹም አናገኝም። በምን እናገኛለን? ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውዱ የሌለው ሰው ሰላት የለውም አሉ። ከዚህ ይዘን ምን እንላለን? ውዱ እኮ ለሰላት ሸርጥ ናት አንድ ብለን እንቆጥራለን። ልክ እንደዚህ ቁል አዑዙ ቢረቢ ናስ በል ያ ነብዩና ሰለላሁ ዐለይሂ ወሰለም እጠበቃለሁ በሰው ልጆች ጌታ፣ ረቢ ናስ የሰው ልጆች ጌታ፣ የአላህ ጌትነቱ ተውሂድ እንላለን። መሊክ ናስ አልመሊክ ስሙ ነው አይደል አላህ። ይሄው ይሄም ሩቡብያ ውስጥ ነው የሚገባው፣ ስሙም ውስጥ ይገባል። ሁለት አየን ማለት ነው። የአላህ ጌትነቱ ለአላህ ስም እንዳለው፣ ኢላሂ ናስ የሰው ልጆች አምላክ በሆነው ይሄው አምላክነቱ ደግሞ ይሄው ከቁርአን ላይ ምን ተገኘ ማለት ነው? አላህ የሰው ልጆች አምላክ እንደሆነ፣ የሰው ልጆች ጌታ እንደሆነ፣ ለሱ ስምና ባህሪያት እንዳሉት ከቁርአን ላይ ተገኘ። ስለዚህ የአላህ ባሪያዎች ሆይ ልብ በሉ እዚህ ጋር ይህንን አተረጓጎም ከአላህ ሌላ ጌታ የለም አለ። አምልኮ የምትባለውን ዋና ነቢያት የተላኩላትን አርዕስት ተብሊጎች፣ አህባሾች የመሳሰሉት አያነሱትም።
ወደዛም ዞር ማለት አይፈልጉም። ለምን? እነሱ ከሚሰሩት ስራ ጋር ስለሚጋጭባቸው። ለምሳሌ አህባሾች፣ ተብሊጎች የአበራ ሙዝ አባት በመባል የሚታወቀው የአብሬትን ሼህ ያመልኩታል። ከአላህ ሌላ ጌታ የለም ካሉ ምን ሊሉ ነው? እኛ የአብሬት ሼህ እኮ ጌታ ናቸው አላልንም። እሺ አምልኮ ግን እየሰጣችኋቸው ነው። ምን ብላችሁ? አምልኮ የሚገባው ለማን ነው? ለአላህ ነው። ከአምልኮ ውስጥ አንዱ ደግሞ ዋናና ቁንጮ ምንድን ነው? ዱዓ ነው፣ ጸሎት ማለት ነው። እንዴት አድርጋችሁ ነው ጸሎትን የሰጣችሁት? ይኸው እኛ ሙስሊሞች ምን እንላለን? አላህ ሆይ ካለሁበት መከራ አውጣኝ፣ ካንተ ውጭ ከመከራ የሚያወጣ የለም፣ ሊለመን የሚገባው አንድ አላህ ብቻ ነው ነው ምንለው። አህባሽና ሱፊዮች እነዚህ ቀብር አምላኪዎች ግን ምን አሉ? የአበራ ሙዝ አባት የማይደፈር ማን ለመኑ ማለት ነው? የአብሬት ሼክ ሆይ የማትደፈር የሆንከው ሆይ፣ ሞተዋል እኮ ሰውየው። ያውም ደርግ ነው ወስዶ የገደላቸው። ከደርግ ራሳቸውን ማስጣል አልቻሉ። ደርግ ደፍሯቸዋል። የአበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር እስቲ ጉዳቴን እዩልኝ አሏቸው። ጉዳት በጠቅላላ እይልኝ የሚባለው ማን ሆኖ ሳለ? አላሁ ስብሓነሁ ወተዓላ ብቻ ሆኖ ሳለ ማለት ነው። ዙሩልኝ ጌቶቼ በአውን በነስር ድልን ስጡኝ፣ እርዳታ ስጡኝ፣ ወደ እኔ ዙሩ ሲሉ ለመኗቸው። እርዳታ የሚሰጠው ድል የሚሰጠው ማን ሆኖ ሳለ? አላሁ ስብሓነሁ ወተዓላ ብቻ ሆኖ ሳለ ማለት ነው። ሀጃይን አውጡልኝ በዟሂር በሲር፣ ሀጃይን ደግሞ አውጡልኝ በድብቅም በግልጽም አሏቸው። እንግዲህ ሀጃ የሚያወጣው ማን ሆኖ ሳለ? አላህ ሆኖ ሳለ ማለት ነው። ስለዚህ እነዚህ እነ አህባሽ እነ ተብሊግ ቀብር አምላኪዎች ስህተታቸው ሁለት ነው። አንደኛ ላኢላሃ ኢለላህን የሚገባትን ትርጉም ባለመስጠት፣ ሁለተኛ በአምልኮ ራሱ ደግሞ ማለት ነው አምልኮን በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ብቻ ባለመስጠት ማለት ነው። ስለዚህ ተብሊግ ከተባለው ከጥመት ጀማዓ፣ አህባሽ ከተባለው ከጥመት አካሄድ ኡመተል ኢስላም ነፍሱን ሊያድን ይገባዋል። ይኸው ላኢላሃ ኢለላህን እንኳን በስነ ስርዓት አይተረጉሙም። ትክክለኛ ትርጉሟ ምንድን ነው? ይሄው እንየው። ወማዕና ትርጉሙ እኮ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ትርጉሙ እኮ ላ ማዕቡደ ተመላኪ እኮ የለም፣ ቢሐቅን በእውነት የሚመለክ እኮ ተመላኪ የለም። በውሸትማ አለ። ዒሳ በውሸት ነው የሚመለከው። ጅብሪል በውሸት ነው የሚመለከው። መርየም በውሸት ነው የምትመለከው። ዓሊይ በውሸት ነው የሚመለከው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በውሸት ነው የሚመለኩት። ኢለላህ በእውነት የሚመለከው አንድ አላህ ሲቀር። ስለዚህ ትርጉሙ ምንድን ነው? ላ ማዕቡደ ቢሐቅን በእውነት እኮ የሚመለክ የለም፣ ኢለላህ በሐቅ የሚመለከው አላህ ሲቀር ማለት ነው። ወማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም ላ ማዕቡደ ቢሐቅን ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። እንዳየነው ከአላህ ውጭ የሚመለኩት በጠቅላላ በውሸት ስለሆነ የሚመለኩት ማለት ነው። ወሊሃዛ ለዚህም ሲባል እኮ ነው ዓረፈ ሙሽሪኩ ቁረይሽን የቁረይሽ አጋሪዎች እኮ አወቁ ማዕና ትርጉሟን ላኢላሃ ኢለላህ የላኢላሃ ኢለላህን ትርጉም አወቁ። ፈቃሉ አሉ ሙተዓጅበን የተገረሙ ሲሆኑ ከማ ዘከረሁሙላህ አላህ እንደጠቀሳቸው ረቡል ዓለሚን የዓለማቱ ጌታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ እሳቸው አንድ አምላክን አምልኩ ከሱ ውጭ በጠቅላላ የሚመለኩትን እርግፍግፍ አድርጋችሁ ተዉ ሲሏቸው እነሱ ምን አሉ? አጀዐለ አልአሊሀተ ይሄ ሙሐመድ ያደርጋልን አሉ። አማልክቶቻችንን ያደርጋልን? ኢላሃን ዋሂዳ አንድ አምላክ አደረገን አሉ። አላህም ብቻ ሲሏቸው አንድ አምላክ የሚለው እንደተጠየቀ ገባቸው። አንድ አምላክ አደረገንን አሉ። ኢነ ሃዛ ይህ እኮ ለሸይኡን ዑጃብ አስገራሚ ነገር ነው አሉ። ወኢላ ያለበለዚያማ እነዚህ ሙሽሪኮች ፈሁም ያዕለሙን ያውቁ እኮ ነበር። ምንን ያውቁ ነበር? አነላሃ ሁወ አልኸላቁ አልዓዚም አነላሃ አላህ መሆኑን ሁወ አልኸላቁ አልዓዚም ታላቁ ፈጣሪ መሆኑን እኮ ያውቁ ነበር። አልኸላቅ ፈጣሪ፣ አልዓዚም ታላቅ፣ ወሁወ ራዚቁ አልከሪም ወሁወ አላህ መሆኑንም እኮ ያውቁ ነበር። አራዚቅ ሲሳይ ሰጪ፣ አልከሪም ቸር የሆነ። ስለዚህ አህባሾቹን እዩዋቸው እንግዲህ አህባሾቹ ያጸደቁት ላኢላሃ ኢለላህ የሚለው ምን ብለው ነው የተረጎሙት? ከአላህ ሌላ ጌታ የለም። ይኸው የመካ ሙሽሪኮችም የአላህ ጌትነት ላይ ፈጣሪ መሆኑን ሲሳይ ሰጪ መሆኑን እኮ መች ካዱ? አላህ ምን ይላል? ከማ ቃለ ረቡና ጌታችን እንዳለው ተባረከ ከመጥፎ ነገር ሁሉ እኮ ጠራ፣ ወተዓላ ከፍ ያለ የሆነው በአሸናፊነቱ በባህሪው በዛቱ ከፍ ያለ የሆነው ፊ ኪታቢሂል ከሪም በተከበረው መጽሐፉ ላይ እንዲህ ይለናል። ወለኢን ሰአልተሁም ነቢያችን ሆይ ብትጠይቃቸው እነማንን? እነዚህን አጋሪዎች ሙሽሪኮች፣ መን ኸለቀ ማን የፈጠረው ብለህ ብትጠይቃቸው አሰማዋቲ ሰማያትን ወልአርድ ምድሮችን ማን የፈጠረው ብትላቸው ለየቁሉነ አላህ አላህ ነው እኮ ይሉሃል። ፈካኑ ነበሩ እኮ ያዕለሙነ የሚያውቁ እኮ ነበሩ ማዕና ትርጉሟን ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ትርጉም እኮ ገብቷቸዋል። ጌትነቱን መስክረዋል። አላህ ነው ሰማይን ምድርን እኛንም የፈጠረን ብለዋል። እነሱ ግን አምልኮን ከአላህ ውጭ ላሉት አትስጡ፣ ለአላህ ብቻ ጠቅልላችሁ ስጡ ሲባሉ በሽታቸው ብቅ አለ። ተግባቡ ከመልእክተኛው ጋር። ወሊዛሊከ ለዚህም ሲባል እኮ ነው ለም የቅበሉሃ አልተቀበሏትም። ላኢላሃ ኢለላህ ካሉ አንድ አምልኮ ሊባል እንደሆነ ገባቸው። ከአላህ ውጭ ማንንም ማምለክ እንደማይቻል ገባቸው። ላት ማለት አይቻል፣ ሁበል ማለት አይቻል፣ ዑዛ ማለት አይቻል። ማን ብቻ? አላህ ብቻ። አራህማን አራሂም፣ አላህን በስሞቹ በተለያዩ ስሞቹ መለመን፣ እሱም ብቻ መፍራት፣ በሱ ላይ ብቻ መመካት፣ ለሱ ሲሉ መውደድ። ስለዚህ ታመሙ። ወሐረቡ ተዋጉ፣ አላ ረፍዲሃ እሷን በመተው ላይ ተዋጉ። አንቀበልም ብለው እሷን የያዙ ሰዎችን እንጋደላለን ብለው ነቢዩ ሰለላሁ ዐለይሂ ወሰለምን ከሀገር አባረሩ፣ ተጋደሉ ማለት ነው። ወለም የተቢዑሃ አልተከተሏትም እኮ። ወከዘቡ አስተባበሉ ደግሞ አልመብዑሰ ቢሃ ሰለላሁ ዐለይሂ ወሰለም እሷን ይዘው የተላኩትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እኮ ደግሞ ምን አደረጉ? አስተባበሉ፣ ካዱ። ወመን ቃለ ሃዚሂ ልከሊመተ ይህቺን ንግግር የተናገራት ሰው ዓሪፈን ሊማዕናሃ ትርጉሟን አውቆ ዓሚለን ቢሙቅተዳሃ እሷ የምታስፈርደውንም ልክ እንደዚሁ የሰራባት ሆኖ ሚን ነፍይ ሽርኪ አጋር የተባለን በጠቅላላ ውድቅ በማድረግ ከአላህ ውጭ የሚሰጡ አምልኮዎችን በጠቅላላ ውድቅ በማድረግ ወኢስባቲ በማጽደቅ አልወሕዳንያ ብቸኛ ተመላኪነትን ደግሞ ለአላህ ብቻ በማጽደቅ መዓል ኢዕቲቃድ ልጃዚም ቁርጠኛ በሆነ እምነት ሊማ ተደመነትሁ እሷ የያዘችው የሆነውን ነገር ቁርጠኛ የሆነ በእምነት በውስጡ ቋጥሮ የያዘ ወልዐመሊ ብሂ በእሷም የሰራባት ፈሁወ ልሙስሊሙ ሐቀን እውነተኛ ሙስሊም እኮ ነው እሱ። ወመን ዐሚለ የሰራባት ቢላ ኢላሃ ኢለላህ በላ ኢላሃ ኢለላህ የሰራባት የሰገደ፣ የጾመ፣ ሐጅ ያረገ፣ ጅሃድ ያደረገ ሚን ገይሪ ኢዕቲቃድን በውስጡ ሳያምንበት በውስጡ ቋጥሮ ሳይዝ በላዩ ብቻ የሰራባት ፈሁወ ልሙናፊቁ ሐቀን እውነተኛ መናፍቅ እኮ እሱ ነው። ምክንያቱም ላኢላሃ ኢለላህ የውስጥም የውጭም ስራ ናት። በውጩ ብቻ ሰርቶ በውስጡ ያስተባበለ ግልጽ ሙናፊቅ ነው። በውስጡ ቋጥሮ ትክክለኛ እምነትን በውጯ የሰራባት ደግሞ እውነተኛ ሙስሊም ነው። ወመን ዐሚለ የሰራ ሰው ቢኺላፊሃ በእሷ ተቃራኒ እሷ የምታስፈርደው ምንድን ነው? ከአላህ ውጭ ያሉ አካላትን ከእነሱ ላይ አምልኮ መግፈፍ፣ አምልኮን ለአንድ አላህ ብቻ ማጽደቅ። የእሷ ተገላቢጦሽ ማለት ምን ማለት ነው? በዘመናችን ለምሳሌ አብሬትን ማምለክ፣ አብሬትን ልጅ ስጡኝ ካለሁበት ጭንቅ አውጡኝ ብሎ መለመንን ይመስል የቃጥባሬ ልጅን ቃጥባሬን፣ የቃጥባሬ ሚስትን ሌሎቹን መለመን፣ አሊ ጎንደር ከመከራ ያወጣል ማለት፣ ኑር ሁሴን ለጠሩት ደራሽ ነው፣ የምስኪኖች አባት ነው፣ የምስኪኖች ገላጋይ ነው ማለትን ይመስል፣ አባድር ጾም አያሳድር ማለትን ይመስል፣ የጀጎል ግንብ የአምስቱ በረኛ ይጠብቃችሁ ማለትን ይመስል፣ አረ ስንት ነው የኛ ሀገሩ ጉዳይ ተዘርዝሮም አያልቅም። ወመን ዐሚለ ቢኺላፊሃ በእሷ ተቃራኒ የሰራ ሰው ምን ሽርኪ ሽርክን በመስራት ፈሁወ ልሙሽሪክ እሱ እኮ አጋሪ ነው፣ አልካፊር ከሃዲ ነው። ወኢን ቃለሃ ቢላትም ቢሊሳኒሂ በምላሱ ኑጥቀን ደጋግሞ ቢላትም ትላንት ማታ እኮ ላኢላሃ ኢለላህ 2000 ጊዜ አልን በሙስባሃ በትልቁ በዝናሩ ቢልም ዋጋ የለውም። አፈረሳታ። ጧት ላይ ምን አለ? መደድ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እርዳታዎትን አለ። እርዳታ የሚጠየቀው ማን ነው? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ በአንተም ብቻ እንታገዛለን፣ እንረዳለን ያልነው አላህ ብቻ ስለሆነ ማለት ነው። ወላ ኢላሃ ኢለላሁ ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ ቃል እኮ ከሊመቱን ንግግር ናት፣ ዐዚመቱን ታላቅ የሆነች፣ ወህየ እሷ እኮ አልዑርወቱል ውስቃ ጠንካራዋ ገመድ እኮ ናት፣ መበጠሻ የሌላት። ወከሊመቱ ተቅዋ አላህን የመፍራት ቃልም ተብላለች። ወህየ እሷ እኮ ከሊመቱል ኢኽላስ የማጥሪያ ቃልም እኮ ናት፣ የኢኽላስ ቃልም እኮ ናት። ወህየ ለቲ እሷ እኮ ናት ቃመት ቢሃ ሰማዋቱ ወልአርድ ሰማያትና ምድር እኮ ለእሷ ሲባል ነው የቆሙት። ወሹሪዓ ተደንግጓል እኮ ደግሞ ሊተክሚሊሃ እሷን ለማሟላት እሷን ሙሉ ለማድረግ አሱነቱ ወልፈርድ ሱናና ፈርድ የተባሉት ጉዳዮች እኮ ምን ተደርገዋል? ተደንግገዋል። ወሊአጅሊሃ ለእሷም ሲባል እኮ ነው ጁሪደት ተመዘዘ ሱዩፈል ጂሃድ የጂሃድ ሰይፍ እኮ ተመዘዘ። የአላህን ቃል የበላይ ለማድረግ ነው ጂሃድ የሚወጣው፣ ለላኢላሃ ኢለላህ ሲባል ነው ጂሃድ የሚወጣው። ፈመን ቃለሃ የተናገራት ሰው ወዐሚለ ቢሃ በእሷም የሰራባት ሰው ሲድቀን እውነተኛ ሆኖ ወኢኽላሰን ጥርት አድርጎ ወቀቡለን የምታመላክተውን ደግሞ ተቀብሎ ወመሐበተን ወዷት ቃሊቷን ላኢላሃ ኢለላህ የያዙ ሰዎችን ወዶ እሷ የምታስፈርደውን ስራ ወዶ የተቀበላት ሰው አድኸለሁ ላህ አላህ እኮ ያስገባዋል፣ አልጀና ጀነት ያስገባዋል። አላማ ካነ ሚነል ዐመል ከስራ በኩል ስራው አነስተኛም ቢሆን ባለበት ስራ ላይ እንዳለ እኮ አላህ ጀነት ያስገባዋል። ለዚህ ማስረጃችን ቃለ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ነቢዩ ሙሐመድ እንዲህ አሉ። መን ሸሂደ የመሰከረ ሰው አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የመሰከረ ሰው ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱ እኮ አጋር የለውም ብሎ የመሰከረ ሰው ወአነ ሙሐመድን እንዲሁም የመሰከረ ሰው ሙሐመድ መሆናቸውን አብዱሁ የእሱ ባሪያ ወረሱሉሁ መልእክተኛው መሆናቸውን የመሰከረ። ይሄ እንግዲህ ሁለቱ ወሳኝ ምስክርነት ነው። ነቢዩን በተመለከተ ምን ብሎ አብዱሁ ባሪያ እኮ ናቸው፣ ባሪያ ደግሞ አይመለክም፣ ሊያመልክ ነው የመጣው። ወረሱሉሁ መልእክተኛ ናቸው ደግሞ አይስተባበሉም። እሳቸውን ያልተቀበለ ጀነት አይገባም። የዒሳን ነብይነት ተቀብያለሁ፣ የሙሳን ነብይነት ተቀብያለሁ፣ የሙሐመድን ነብይነት አልቀበልም ያለ ሰው ጀነት በሱ ላይ እርም ናት። የመጨረሻው የነብያት ሁሉ መዝጊያ መደምደሚያ በላጫቸው ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አይመለኩም፣ ራሳቸው ባሪያ ናቸው፣ አይስተባበሉም፣ የመልእክተኞች ሁሉ ቁንጮ ናቸው። ወአነ ዒሳ ዒሳ ደግሞ መሆኑን የመሰከረ ሰው አብዱላሂ የአላህ ባሪያና ወረሱሉሁ የአላህ መልእክተኛ መሆኑን የመሰከረ። ተመልከቱ፣ በነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም በዒሳ ዐለይሂ ሰላም መካከል ምንም ልዩነት የለም። ሁለቱም የአላህ ባሪያና የአላህ መልእክተኛ ናቸው ምንልበት ማስረጃ ውስጥ አንዱ ይሄ ሐዲስ ነው። አጠገብ ላጠገብ መጣ። ወአነ ሙሐመድን ሙሐመድ መሆናቸውን እመሰክራለሁ፣ አብዱሁ ባሪያው፣ ወረሱሉሁ መልእክተኛው። ወአነ ዒሳ ዒሳ መሆኑን እመሰክራለሁ፣ አብዱላሂ የአላህ ባሪያ፣ ወረሱሉሁ መልእክተኛው መሆኑንም። ወከሊመቱሁ ዒሳ እኮ ደግሞ ማለት ንግግሩ ናት። የማን? የአላህ። አልቃሃ አላህ የጣላት የሆነች ቃሉ እኮ ናት። ኢላ መርየም ወደ መርየም የጣላትም ቃሉ ናት። ወሩሑም ሚን አላህ ከፈጠራቸው ሩሆች ውስጥ ደግሞ አንዷ ሩህ ናት። የማን? የዒሳ ሩህ። ወልጀነተ ሐቅ ጀነት እኮ እውነት ነው ብሎ የመሰከረ ሰው፣ ወናረ ሐቅ እሳትም ደግሞ እኮ እውነት ነው ብሎ የመሰከረ ሰው አድኸለሁ ላህ አላህ እኮ ያስገባዋል፣ አልጀና ጀነትን ያስገባዋል። አላማ ካነ ሚነል ዐመል ከስራ በኩል ያለበት ስራ ላይ እንኳን ቢሆን ስራው ብታንስም ይህን ምስክርነት ቃል በማስገኘቱ የተነሳ አላህ ጀነት ያስገባዋል። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንን የተውሂድ ባለቤቶች ያድርገን፣ ከሽርክ ይጠብቀን፣ ከንፍቅና ይጠብቀን፣ መጥፎ ከተባሉ ነገሮች ሁሉ ይጠብቀን፣ አገራችንን ሰላም ያደርግልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።